አብይ ለራሱ አዎ ልክ ነው፣ በልጽጓል። አብይና ጓደኞቹ በልጽጓል፣ ትክክል ነው። ወርቅም ምንም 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 ሳይቀር አጥበው ኢትዮጵያን ጨርሷታል። ለዱባይ አስረክቧል። ኤሚሬቶቹ የኢትዮጵያ ግማሽ ባለቤቶች ናቸው። IMF ደግሞ ያንን ያህል ገንዘብ ሰጥቶ አስገዳጅ ሁኔታ እንዲገቡ አድርገው ፈርመውበታል። ስለዚህ ከኢትዮጵያ የሚፈልጉት ምንድነው? ድሃውን ህዝብ እያስጨነቁ ከጉሮሮ ላይ እየነጠቁ እሱ እስኪሞት እስኪያልቅ ድረስ ዕዳውን መቀበል። አሁን ህዝብ መብላት የመኖር ጉዳይ ሰው እንግዲህ ካልበላ መኖር አይችልም፣ ካልጠጣ መኖር አይችልም። ውሃ ማግኘት አለበት፣ ምግብ ማግኘት አለበት፣ shelter መኖሪያ ቤት ሊኖረው ይገባል። እነዚህ ሶስቱም ነገሮች ከህዝብ ላይ ወጥተዋል። የመንግስት ሰራተኛ፣ የቤት እመቤት፣ ይሄ ሁሉ ለልመና ወጥቷል። በቃ ነውር የሚባለውን ጨርሰው ልመና ላይ ወጣ። ልመና ላይ የወጣውንም ደግሞ አፍሰው ማሰር ጀምሯል። እንግዲህ ወዴት ምን ትዋጠ? ወደ ምድር ይግቡ፣ ወደ ሰማይ ይውጣ። ይሄ የኢኮኖሚ ክስረት በአገር ላይ ያስከተለው ውድቀት ነው። ይሄ ትልቅ ክሳራ ነው። የፖለቲካ ክሳራ ነው። መምህሩ ከመንግስት ከሚባለው ጋር ሄዶ ከመላከፍ፣ ሄዶ ከሱ ጋር ከመለጠፍ ይልቅ ለራሱ በሚጠቅም መልክ ታሪኩን ለማደስ በሚችልበት ሁኔታ ላይ ከነዚህ ከሐኪሞቹ ጋር አብሮ ቆሞ ትግሉን ማፋፋም ይችል ነበረ። ተኝተው መጥቷል መጥቷል እየተባለ እዛው ከሽፎ ቀሩ። መምህሩ የግድ የሁሉንም ጭንቅላት ነውና መምህሩ ሐኪሞቹ ጋራ መቀላቀልና አብሮ መሰለፍ አሁን ላለው ላቀዱት እቅድ አብሮ ለመጓዝ ግድ ይላል። ነጋዴውንም እንደዚሁ ግድ ይላል። የመንግስት ሰራተኛ እንደዚሁ ግድ ይላል። አብሮ ነው መቆም ያለባቸው። የኢትዮጵያ ጉዳይ መንግስት ሰራተኛ ብቻ አይደለም፣ የቤት እመቤቶቹንም እኮ ይመለከታቸዋል። ሸመታውን የሚያውቁት እነሱ ናቸው። አዎ ልጆች፣ ወጣቶቹ የቤተሰቦቹን ችግር እነሱ ይረዳሉ፣ ያውቃሉ እኮ ይረዳሉ። በረሃ አቋርጠው አረብ አገር ከመሄድ ይልቅ ትግሉን በሚችሉበት ሁኔታ ሁሉ ከቻሉ በኢትዮጵያ ደረጃ የሚሄዱ ከሆነ joint አድርገው ትግሉን በጋራ እንመራለን የሚሉ ከሆነ በአብሮ የሚሄዱበትን ስትራቴጂ ካለ እዛ ላይ መነጋገር ይቻላል። ያለበለዚያ ግን ትግሉ ከነሱ እጅ ይወጣል፣ ድሉን ያጡታል። እና ይሄ ነገር አስጊ ነው። የዛሬ ብቻ ሳይሆን ጥንስሱ ቆይቷል፣ ከተጀመረ ቆይቷል። እና የአማራ ፋኖ በጣም ልጠነቀቅና ፍጥነት መጨመር፣ ሩጫውን መጨመር የሚችልበት ሁኔታ አሁን ያለ ይመስለኛል። ሀብታሙ በጣም አደገኛ ሁኔታ ላይ ነው ያለው። ስለዚህ አማራውን ህዝብ ሜዳ ላይ በትነው፣ አማራውን ህዝብ አስጨፍጭፈው የኢትዮጵያ ጀትና ድሮን በአማራው ህዝብ ቤትና እንስሳ ላይ እንደ ቦምብ እንደ እንትን እየዘነበ ቦምብ እያዘነበ ከርሞ እነሱ እርስ በርሳቸው በሚያደርጉት እንካ ሰላንቲያ ከህዝብ የወሰዱትን አደራ ሜዳ ላይ ጥለው እነሱም ተጎድተው ህዝቡንም ሜዳ ላይ ጥለው የመጨረሻ ባሪያ እንዳያደርጉ ስጋት አለ። ስለዚህ ጥንቃቄ የሚጠይቅ ነገር ይመስለኛል። ያ በእጃቸው ነው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ከሆኑት ዶክተር ሸዋፈራው ኩራቱ ጋር እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን ዶክተር ሸዋፈራው፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ ስለተሰጠኝ እድል አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ በተለይ IMF ሆነ የዓለም ባንክ በተደጋጋሚ በኢትዮጵያ ውስጥ ያለውን ተጨባጭ ሁኔታ ግንዛቤ ውስጥ እንዲከቱ፣ ሰላማዊ ሰዎችን በጦር እየጨፈጨፈ የሚገኘው በአማራ ሕዝብ ላይ በሌሎችም አካባቢዎች ላይ ጦርነት ከፍቶ ሰላማዊ ሰዎችን በስልጣን አስጠባቂ ወታደሮች አማካኝነት ወረራ እየፈጸመ ጥቃት እየፈጸመ ላለው አገዛዝ ተጨማሪ ገንዘብ አትስጡ፣ ሙስና አለ፣ የሀገሪቱ ኢኮኖሚ ቀውስ ላይ ነው በሚል ጥሪ ለማቅረብ ሞክራችኋል በተደጋጋሚ። በተለይም IMFም በተደጋጋሚ እንደዚሁ ደብዳቤ በመጻፍም World Bank በአካል በመገኘትም ጭምር ያስረዳችሁበት ሁኔታ አለ። ሌሎችም ኢትዮጵያውያን በተለይ ዋሽንግተን ዲሲ አካባቢ በአነስተኛ ቁጥርም ቢሆን ተመሳሳይ ጥያቄ ሲያቀርቡ ነበር። በተቃራኒው የአብይ አህመድ ማንኛውንም ጉዳይ ሰጥቶ ገንዘቡን ከሰበሰበ በኋላ ያው የተለመደ የጦርነት እቅዱን አጠናክሮ የቀጠለበት አለ። በርከት ያሉ የጦር መሳሪያዎች መገዛታቸው የሚታወቅ ነውና አሁን ደግሞ IMF እና ሌሎችም የኢኮኖሚ ባለሙያዎች ዓለም አቀፍ መድረኮች ላይ የተለያዩ መገናኛ ብዙሃን ላይ እየሰጧቸው ያሉ አስተያየቶች አሉ። አገሪቱ ቀውስ ውስጥ መሆኗን፣ ኢኮኖሚው ቀውስ ላይ መሆኑን፣ የአገሪቱ የሰላም ጉዳይ እንደሚያሳስባቸው ሁሉ መግለጽ የጀመሩበት ሂደት አለና አስቀድሞ እንዲህ አይነት ጥያቄ ሲቀርብ ከነበረበት አኳያ አሁን ያለውን ተጨባጭ ሁኔታ እንዴት ነው የምትገመግሙት?
ስለተሰጠኝ በድጋሚ አመሰግናለሁ ሀብታሙ። ልክ ነህ። አሁን ያለው ሁኔታ ቀደም ሲል የተነበየ ነው። ይሆናል፣ ይደረጋል፣ እንዲህ ይፈጸማል። ስለዚህ ሰዎቹ ባህሪያቸው ይሄ ይመስላል። መንግስታዊ ባህሪ አይደለም፣ ዘራፊና ገዳይ ናቸው እና ይሄ በኋላ እናንተ የሚያስጠይቃል በሚል ብዙ ብለናል። በእርግጥ World Bank፣ IMF፣ especially IMF ያው ገንዘብ አበድሮ ገንዘብን ያበደረውን ገንዘብ መቆጣጠር ነው እና የመንግስታት ገንዘብን ያሰባሰበ መንግስታዊ የሆነ ገንዘብ ድርጅት ነው። እና አሁን ምንድነው ኢትዮጵያ ውስጥ ያለው ሁኔታ እነሱ በግልጽ እያዩ መጥቷል። ከነሱ የሚሰጠው ገንዘብ በብድር በኢትዮጵያ ሕዝብ ስም የሚወሰደው ገንዘብ በምን ላይ ዋለ የሚለው monitor ማድረግ አለባቸው። ይሄ የራሳቸው ግምገማ አላቸው። ይህንን ገምግሟል። ኢትዮጵያ አሁን የኢኮኖሚ ውድቀት በኢትዮጵያ ላይ ደርሶ already በማይታወቅ የኢኮኖሚ ኪሳራ ውስጥ ኢትዮጵያ ወድቃለች። ካሉት ሀገር ባለፈውም ጊዜ አንስተናል። ሶስት ሀገሮች መካከል አንደኛው ኢትዮጵያ ናት። ስለዚህ የኢትዮጵያ ሕዝብ አንደኛ ሕዝቡ ራሱ ንቁ ሕዝብ አይደለም። እኔ ለምን ይህንን ለማለት እንደፈለግኩት በደንብ አድርጌ ልነግር ይችላል። መብላት እስካቃተው ድረስ ጉርሻ ገዝቶ መብላት ጀምሮ እሱም ሲከለከልበት እጁን አጠብጥቦ አሰብስቦ እጁን አጥቦ የሚቀመጥ የዜጎቹ ችግር ነው። ይሄ በደንብ ስለ ኢትዮጵያ ጥናት ማድረግ የሚያስፈልግ ይመስለኛል። ስለዚህ የኢኮኖሚ ውድቀት የኢትዮጵያ ኢኮኖሚ ባለሙያዎች ተሰብስበው ኢትዮጵያ በዓለም ደረጃ በኢኮኖሚ ወድቃለች የሚለው ድምዳሜ ላይ ደርሷል። ባለፈው ሳምንት፣ በዚህ በያዝነው ሳምንት ማለት ነው። ስለዚህ ኢትዮጵያ አገራችን ወድቃለች። ኢትዮጵያን አገራችን ገሏታል። አብይ ገሎ በልጽገናል ይላል። አብይ ገሎ ልናበለጽግ ነው ይላል። የሚናገሩት ሟርት ነው ይላል። አብይ ለራሱ አዎ ልክ ነው በልጽጓል። አብይና ጓደኞቹ በልጽጓል። ትክክል ነው። ወርቅም ምንም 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 ሳይቀር አጥበው ኢትዮጵያን ጨርሷታል። ለዱባይ አስረክቧል። ኤሚሬቶቹ የኢትዮጵያ ግማሽ ባለቤቶች ናቸው። IMF ደግሞ ያንን ያህል ገንዘብ ሰጥቶ አስገዳጅ ሁኔታ እንዲገቡ አድርገው ፈርመውበታል። ስለዚህ ከኢትዮጵያ የሚፈልጉት ምንድነው? ድሃውን ህዝብ እያስጨነቁ ከጉሮሮ ላይ እየነጠቁ እሱ እስኪሞት እስኪያልቅ ድረስ እዳውን መቀበል። አሁን ህዝብ መብላት የመኖር ጉዳይ ሰው እንግዲህ ካልበላ መኖር አይችልም፣ ካልጠጣ መኖር አይችልም። ውሃ ማግኘት አለበት፣ ምግብ ማግኘት አለበት፣ shelter መኖሪያ ቤት ሊኖረው ይገባል። እነዚህ ሶስቱም ነገሮች ከህዝብ ላይ ወጥተዋል። ሰው ተደብቆ ድሮ ነውር ነውር ኢትዮጵያ ውስጥ እንደምታውቀው አካለ ጎደሎ የሆነ በበሽታ የተጠቃ በተለያየ ምክንያት በአካሉ ላይ ጉድለት የደረሰባቸው ሰዎች ናቸው ለልመና የሚወጡ፣ አልፎ አልፎ ወጣት ጎዳና ልጆች። አሁን ግን የዩኒቨርሲቲ መምህራን፣ የ high school መምህራን፣ የመንግስት ሰራተኛ፣ የቤት እመቤት፣ ይሄ ሁሉ ለልመና ወጥቷል። በቃ ነውር የሚባለውን ጨርሰው ልመና ላይ ወጣ። ልመና ላይ የወጣውንም ደግሞ አፍሰው ማሰር ጀምሯል። እንግዲህ ወዴት ምን ትዋጠ? ወደ ምድር ይግቡ፣ ወደ ሰማይ ይውጣ። ይሄ የኢኮኖሚ ክስረት በአገር ላይ ያስከተለው ውድቀት ነው። ይሄ ትልቅ ኪሳራ ነው። የፖለቲካ ኪሳራ ነው። የፖለቲካ ውድቀት ነው። አገርን ኢትዮጵያን የመሰለ ሁሉ ነገር ያላትን ሀገር አደህይተው ሽጠው መሬቷን ሳይቀር ሽጠው ባዶ ያደረጉትን ሰዎች ታቅፎ እስካሁን ድረስ መቀመጣቸው የኢትዮጵያ ሕዝብ ነው የሚያሳዝነኝና ሀብታሙ የኢኮኖሚ ባለሙያዎች በዚህ ላይ ብዙ ብሏል። ብዙ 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 ብሏል። ብዙዎች ብዙ ብሏል። ተሰብስቦም እነሆ ባለፈው ሳምንት የኢትዮጵያን ሁኔታ ገልጸዋል። ስለዚህ ባለቤቱ ራሱ ኢትዮጵያዊ ሕዝብ ነው። የኢትዮጵያ ሕዝብ ይሄ አሁን የብሔር ቆጠራ ውስጥ ያለንበት ጊዜ አይደለም። የዚህ ብሔር የዛ ብሔር የዚህ አካባቢ የዚህ ቀበሌ የዚህ ወረዳ የምንባልበት ጊዜ ኢትዮጵያዊ በሙሉ በአንድነት ተባብረው ይሄንን አውሬ ስርዓትን ማስወገድ ብቻ ነው ለኢትዮጵያ እንደውም ለትውልድ ምናልባት አሁን ያለው እያለቀ ነው ያለው ለምን ላለው ለሚተርፈው መትረፍ በምንችልበት መንገድ ላይ ማድረግ የሚገባውን እናደርጋለን ማለት ነው። ይሄንን ካላደረገን አገር ህዝብ ይጠፋል፣ ጨርሶ ይጠፋል። ሀብታሙ ይሄን ለማለት ፈልጋለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ አንዱ በተለይ የገቢ ግብር በተመለከተ በተደጋጋሚ በአንድ በኩል ኢኮኖሚያዊ ቀውሱን ተከትሎ ባለፈው ዓመት ተመሳሳይ ደሞዝ የሚያገኙ ሰዎች እንኳን በዚህ ዓመት በዛ ደሞዝ የሚያገኙትን አገልግሎት የሚያገኙበት ሁኔታ የለም። የብር የመግዛት አቅም በከፍተኛ ደረጃ ወድቋል። ያን ተከትሎ እንደውም ደሞዝ ይጨመርልን የሚለው ጥያቄ ከጤና ባለሙያዎች በተጨማሪ መምህራንም ሌሎች የመንግስት ሰራተኞችም ጥያቄ ቢሆንም ያው ገፍተው የወጡት የጤና ባለሙያዎች ናቸው። አንድ ወር የስራ ማቆም አድማ አደረጉ። ያው አፈናው፣ እስሩ፣ መደብደብና ማሳደዱ ዛሬም ድረስ አልተቋረጠም። ዛሬም በስር ላይ የሚገኙ ሰዎች አሉ። ነገር ግን የገቢ ከደሞዝ ላይ የሚወሰደው ግብር እንኳን በተወሰነ ደረጃ ይቀንሳል። ያው ግብር አስፈላጊ ነው፣ በየትኛውም ሀገር ግብር ይከፈላል። ነገር ግን በኢትዮጵያ እየሆነ ያለው ሰው ግብር በሚከፍለው ገንዘብ የጦር መሳሪያ እየተገዛ የሚጨፈጨፍበት ሁኔታ ነው ያለው። በብልጭልጭ ፕሮጀክቶች አብይ የራሱን ፖለቲካዊ ቁመና ለማሻሻጥ እየሞከረ ያለበት ሂደትና ዜጎችን አፈናቅሎ አሳዶ ዘርፎ ለመኖር ነው ያለው ሁኔታና የገቢ ግብር አዋጁን ተከትሎ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ለመጀመሪያ ጊዜ የሰራተኛውን ድምጽ በፓርላማ የቋሚ ኮሚቴ ስብሰባ ላይ ለመግለጽ የተሞከረበት ሂደት አለ። የመንግስት ሰራተኛው ሳይቀር ከስራ ሲወጣ ከሆቴል ተረፈ ምርት ለመመገብ ለመቀበል ላስኪት ይዞ ይቆማል። ይህንን ጭምር አምጥተን ልናሳያችሁ እንችላለን ኑ እስከ ማለት የደረሰበት አለ። ዞሮ ዞሮ እነዚህ ቅሬታዎች በሌላ በኩል የሚቀርቡት ሁሉ ጆሮ ዳባ ልበስ ያለው አገዛዝ ዛሬም የግብር አዋጁን አሻሻልኩ ያለበት ሂደት አለና ሂደቱ እንዴት ነው የተከታተላችሁት? ተሻሻለ የተባለውስ በእርግጥ ተጨማሪ ድህነትና ውድቀት በተለይ በስራ ላይ ላለው ሰው በየትኛውም ደረጃ ጤና ባለሙያ ይሁን መምህር ይሁን በሌላ የመንግስት ስራ ላይ ይሁን የፋብሪካ ተቀጣሪ ይሁን በየትኛውም ደረጃ ላለ የበለጠ ጫና የሚያመጣ አይደለም ወይ?
ይሄ በጣም በጣም crucial የሆነ ጥያቄ ነው በእውነቱ። አህመድ ሺዴ እና አብይ አህመድ እየተመካከሩ ከኢትዮጵያ ውስጥ ገንዘብ ሲያሸሹ ቆይቷል። አሁን ደግሞ ሰራተኛውን በሰራተኛ ላይ ደሞዝ ጭማሪ ከልክለው የግብር ጭማሪ አምጥቶባቸው ይሄ ስሌት አይቼ ያለው አንድ ሰው 2000 ብር ደሞዝተኛ የመንግስት ሰራተኛ መኖሩንም እጠራጠራለሁ። በድሮ scale አሁን ደሞዝ እስካልተጨመረ ድረስ በፊት በነበሩ ሁኔታ ላይ ነው ያለው። 14 እና 15፣ 7 እና 10 ሺህ የሚያገኝ መንግስት ሰራተኛ ያለም አይመስለኝም። ባለፈውም እንዳነሰነው የጤና ሰዎች ናቸው። እነሱም ከ9 ድረስ ነው ያሉት። 14,000 ብር የሚያገኝ የኢትዮጵያ ብር የሚያገኝ 4200 ታክስ ይከፍላል። የባት የሚባል አለ፣ የምን የሚባል አለ፣ የድርጅት የሚባል አለ፣ የተለያየ ለብልጽግና የሚከፈል አለ። ያ ሁሉ የመንግስት ሰራተኛ ከሆነ ደግሞ ብልጽግና አባል መሆን አለበት። ይሄ ሁሉ ተቀናንሶ የሚያገኘው ምን ያህል ገንዘብ፣ የዕለቱ ሸመታ ምን ያህል ልጆች፣ አንድ ኢትዮጵያዊ እንደ ድሮ እንደምናውቀው አንድ ልጅና ሁለት ልጅ ወልዶ አይደለም የሚኖረው፣ 6 7 ልጅ ይኖረዋል። ባልና ሚስት ሁለት ሲጨመር 9 ነው የሚሆኑ። ለእነዚህ ሰዎች ተቀናንሶ የምንገባው ገቢ ምን ያህል፣ ለእያንዳንዳቸው 1000 ብር ብታስቀምጥ እንኳን ከሳምንት ያኖራቸዋል፣ አንድ ሳምንት ያቆያቸዋል። የ9,000 ብር አስቤዛውን፣ የቤት ኪራዩን፣ ማብራቱን፣ እነዚህን ሁሉ consider አድርገህ ብታየው ለምን ያህል ጊዜ ይደርሳል? ስሌቱ ምን ያህል calculation እዚህ ላይ በምትወስድበት ጊዜ ምን ያህል ጊዜ ያኖራል? ምን ያህል ጊዜ ያኖራቸዋል? ይመገባሉ። አንድ የመንግስት ሰራተኛ ምን ቤተሰቡን ይዞ መኖር የሚችለው? ስለዚህ ከድጡ ወደ ማጡ ወርዷል እና የሰራተኛ ፌዴሬሽን፣ ይቅርታ፣ የሰራተኛ ፌዴሬሽን ፕሬዚዳንት ይዞ የቀረበው አቤቱታ ተቀባይነትም አላገኘም፣ ጸድቋል። አብይ ያለው ነገር የሱ ፓርላማ ይሆናል። ተቃዋሚ የሚባል ነገር የለም። ምክንያቱም ነግሯቸዋል። እኔ ነኝ ያስመረጥኳችሁ፣ የኔ ናችሁ ብሎ አስቀድሞ አስጠንቅቋቸዋል። ስለዚህ እሱ የሚልከውን እሱ የሚያደርገውን መቀበልና ማጽደቅ ብቻ ነው። ስለዚህ ይህንን ሰራተኛው ሆ ብለው ወጥተው ከሌሎቹ ጋራ ቆመው ትግል ማድረግ ይኖርበታል።
የኢትዮጵያ ሰራተኛ ማህበር ከወሬ ባለፈ ወጥተው በቀጥታ ሰራተኛውን መምራት መቻል አለበት። ያለበለዚያ ሰራተኛውን ስራውን መልቀቅ አለበት። ስለዚህ ሰራተኛው ከመምህራን ጋራ፣ ከኢትዮጵያ ጤና ባለሙያዎች ጋራ፣ ከኢትዮጵያ መለዮ ለባሹን አስገድደው እነዚህ በዝባዦቹን ከመሬት ላይ ማንጥፎ ማንጠፍ ማውረድ መቻል አለበት። እኔ ሰሞኑን አይ ነበር ሀብታሙ፣ የ currency exchange ኡን አይ ነበር። የኢትዮጵያ ከኛ የኤርትራ currency value አለው 16 ነጥብ ምናምን ነው በአንድ ዶላር የሚመነዘር። ኢትዮጵያ ግን currency ወደ የኢትዮጵያ ብር ወደ 16 160 ብር ገብቷል። 160 ብር አንድ ዶላር ገብቷል። የኤሪትሪያ 16 ብር 16 ነጥብ ምናምን ነው። እንግዲህ ምን አቅም ይዘው ነው? ምን ሀብት ኖሯቸው ነው? ምን ያህል የሰው ብዛት ኖሮ ነው? ምን ያህል ይሄ ብዙ መስፈርቶቹን በማያሟላ ያለው የትላንቷ ኤርትራ ዛሬ በዚህ አይነት ነው ገንዘቧን፣ የራሷን ጥንካሬ፣ የራሷን የዓለም ገበያውን እንዴት ትቆጣጠር እንግዲህ አስብ። ስለዚህ የኛዎቹ አገራቸውን ስለሸጡ፣ ገንዘቡ እነሱ ስለሚቀበሉ፣ ጦር መሳሪያ ገዝተው የራሳቸውን ሰዎች ስለሚያስገድሉ፣ ለነገሩ የራሳቸው ሰዎች አይደሉም፣ የራሱን ሰው ሰው አይገድልም። እነዚህ ጨካኞች ናቸው። ስለዚህ ገድለውና አስገድለው ለመኖር የመጡ ሰዎች ናቸው እና በሚያደርጉ ነገር ላይ ልንገረም አይገባም። ትግሉ አንሷል። በቃ በአጭር አባባል ትግሉ አንሷል። ሁሉም ተኝቷል። እያንዳንዱን አይነካኝም አይደርስብኝም የሚለው ሁሉ ይደርሳል። ይሄ ጣጣ፣ ይሄ የሚመጣው መከራ፣ ከዚህ መከራ ሁሉ መውጣት የሚችለው አብይን በማስወገድ የመረረ ትግል ታግሎ ነው ማስወጣት የሚችለው። እኔ ይህንን ነው መራራ ትግል ለምን እንደማይጀምር ህዝቡን አላ። ስለዚህ እንዲህ አይነት ውድቀት ላይ የወደቀ ህዝብ፣ እንዲህ አይነት የኢኮኖሚ፣ ፖለቲካ፣ ማህበራዊ ኪሳራ ውስጥ የወደቀ ሀገር፣ ቀውስ ውስጥ የገባ ህዝብ፣ ህዝቡም ቀውስ ውስጥ ገብቷል። ስለዚህ ከዚህ ለመውጣት የግድ የግድ ጤናማ ትግል ያስፈልጋል። ጤናማ መሪ መፈጠርም ያስፈልጋል። ሀብታሙ፣ ጤናማ መሪ የሚመራ ጤናማ መሪ፣ ኢትዮጵያዊ የሆነ ጤናማ ያስፈልጋል። ስለዚህ ይህንን ቀውስ በዚህ አይነት ነው በትግል ነው ማስወገድ የምንችለው። እኛ ብለናል፣ ብዙ ተጉዘናል፣ ብዙ ሄደናል፣ አቁመናል ማለት አይደለም። ነገር ግን ትግሉን አጠናክረን እኛ አጋዥ ኃይል ነን። ብዙ ጊዜ ብያለሁ። እኛ ውጭ ሀገር ያለን ሰዎች አጋዦች ነን። በአንድ ላይ ቆመን የኢትዮጵያን ችግር በጋራ ሰዎች የሚመቱበትን የሚፈቱበትን መንገድ ማዘጋጀት፣ በዛ መንገድ ላይ ደግሞ አገር ቤት ያለው ህዝብ ወታደሩንም አስተባብረዋቸው ትግሉን በጋራ መምራት መቻል አለባቸው። ይሄ ነው መሆን ያለበት ሀብታሙ ብዬ አስባለሁ። አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራሁ። እንግዲህ ተደጋግሞ ተነስቷል። የኢትዮጵያ ጤና ባለሙያዎችም ያው በመጪው ዓመት መስከረም 5 ቀን 2018 እስከዛ ድረስ ጥያቄያቸው ተቀባይነት የማያገኝ ከሆነ የተቃውሞ ስራ ማቆም አድማ ለማድረግ አስበዋል። መምህራንም በውስጥ ያወራሉ። ከዚህ ቀደምም በተለይ የዩኒቨርሲቲ መምህራን ትግሉን በሚያስተባብሩበት ማህበራዊ ገጽ አለንላችሁ እኛም መውጣት አለብን የሚል ነገር ነበር። በኋላ ላይ ድምጻቸውን አጥፍተዋል። አሁን እንደሚሰማው ያንን ሁኔታ የሚያስተባብሩ ሰዎች ከአገዛዙ ጋር አስቀድሞም ተለጥፈው ስለነበር ሆን ብለው የሚያደርጉት እንቅስቃሴ ነው። አዲስ አመራር መምረጥ አለብን የሚል የውስጥ ውይይት አለ። ዞሮ ዞሮ እከሌ ለከሌ ሳይባል ለማን እያንዳንዱ የራሱ ችግር የራሱ መከራ መሆኑን በግልጽ እያወቀ ነው። የመተባበር ችግሮች ናቸው ያሉትና በተለይ በሌሎቹ ጉዳዮች ላይ በትጥቅ ትግል ላይ ያሉ በተቃዋሚነትም ከሀገር ውጭ ያለውም ኃይል በተመለከተ በየጎራው እንግዲህ የራሱ ውይይቶች አሉ። ከዚህ ቀደም ሰብሰብ ብሎ ጦርነት ይቁም ለማለት ተሞክሯል። ያም ሂደት በራሱ የሚያነሷቸው ጥያቄዎችም ቢኖሩ በአጠቃላይ ግን አገሪቱ ላይ የትኛውም ኃይል አሁን እየተደሰተ አይደለም። የትኛውም ኃይል አገሪቱ የገባችበትን አጣብቂኝና ህዝቡ ያለበትን መከራ ይሄ ስርዓት እስካልተወገደ ድረስ፣ አብይና ስርዓቱ እስካልተወገደ ድረስ መፍትሄ የለም የሚል የጋራ መግባባት ላይ ተደርሷል። ግን ያንን ነው ተግባራዊ ማድረግ ያልተቻለውና ምናልባት በተለይ የኢትዮጵያ ጤና ባለሙያዎች ብቻቸውን መቆማቸው ድጋሚ የሚያደርጉትን የስራ ማቆም አድማ በፊት ማድረግ የሚገባውን ነገር ሌላውስ ማድረግ የለበትም ወይ? የመንግስት ሰራተኛውም መምህሩም ተመሳሳይ ችግርና መከራ ያለበት እንደገና የዚህ የግብር ማሻሻያ የተባለው ቀደም ሲል ጠቅሰውታል። እንግዲህ በየደረጃው ያሉትን የግብር ክፍያዎች ቢታዩ ሰራተኛው ቤቱ ይዞ የሚገባው ነገር የለም። እንግዲህ ቫት አለ። አሁን 30%፣ 15%፣ 20% እየተባለ የሚቆረጠው ግብር ከአቅሙ በላይ የሆነበት ሂደት አለ። በዛው ልክ ደግሞ የብሩ የመግዛት አቅም በየቀኑ እየወደቀ ያለበት ሂደት አለና ይሄ ሁሉ መከራ እያለ እንዴት መተባበር አልቻልንም የሚለው ግን ጥያቄ ነው ዛሬምና እሱ ላይ ያለውትን አስተያየት እንስማ።
የጤና ባታግሏል። በእውነቱ ከጎናቸው ያለመቆማቸው ምክንያት አብይ ጊዜ የሰጠው የመንግስት ሰራተኛም ነው፣ ነጋዴም ጭምር ነው። በእውነቱ ነጋዴ አለው የኢትዮጵያ ትግል ውስጥ፣ በኢትዮጵያ መንግስታዊ ትግል ውስጥ ቀደም ሲልም በትልቅ እንቅስቃሴ የሚያደርግ አንዱ አካል ነው። ምክንያቱም ነጋዴውን ይህንን ያህል ገንዘብ አምጣ እየተባለ ቤት ለቤት እየተዞረ ገንዘብ የሚዘረፍበት አገር ነው ኢትዮጵያና ነጋዴ ነግዶ እንደሌላው ሀገር የነገደበትን በትክክል አግኝቶ ለራሱ ለቤተሰቡ የሚያደርግ የሚኖር አይደለም። እሱ ብቻ አይደለም። መኪና ያላቸው ሰዎች የግል መኪናቸውን ወደ ጦር ሜዳ ወታደር ለመጫን መኪናቸውን ብሎ መኪናቸውን ሰጥተው ባዷቸውን የቀሩት መኪና ሄደበት ተቃጥለው ባዷቸውን የቀሩት አገር ነው። ነጋዴ የሚባለው እንግዲህ ይሄ ነው። ስለዚህ ነጋዴ በኢትዮጵያ ትግል ውስጥ፣ በኢትዮጵያ ፖለቲካ ትግል ውስጥ የግድ ያገቧል። ሐኪም ሁሉንም ነው የሚያክመው፣ ያለ ልዩነት ጠላቱን ያክማል። ስለዚህ ሐኪም በደል ደርሶብኛል ብሎ ስነሳ ነጋዴ ከሐኪሞቹ ጎን ነበረበት። አዎ መምህሩ ባለፈውም ወቅሰናል፣ ባለፈውም አንስተናል። መምህሩ ከመንግስት ከሚባለው ሄዶ ከመላክም ሄዶ ከሱ ጋር ከመለጠፍ ይልቅ ለራሱ በሚጠቅም መልክ ታሪኩን ለማደስ በሚችልበት ሁኔታ ላይ ከነዚህ ከሐኪሞቹ ጋር አብሮ ቆሞ ትግሉን ማፋፋም ይችል ነበረ። ተኝተው መጥቷል መጥቷል እየተባለ እዛው ከሽፎ ቀሩ። መምህሩ የግድ የሁሉንም ጭንቅላት ነውና መምህሩ ሐኪሞቹ ጋራ መቀላቀልና አብሮ መሰለፍ አሁን ላለው ላቀዱት እቅድ አብሮ ለመጓዝ ግድ ይላል። ነጋዴውንም እንደዚሁ ግድ ይላል። የመንግስት ሰራተኛ እንደዚሁ ግድ ይላል። አብሮ ነው መቆም ያለባቸው። የኢትዮጵያ ጉዳይ መንግስት ሰራተኛ ብቻ አይደለም፣ የቤት እመቤቶቹንም እኮ ይመለከታቸዋል። ሸመታውን የሚያውቁት እነሱ ናቸው። አዎ ልጆች፣ ወጣቶቹ የቤተሰቦቹን ችግር እነሱ ይረዳሉ፣ ያውቃሉ እኮ ይረዳሉ። በረሃ አቋርጠው አረብ አገር ከመሄድ ይልቅ አገራቸው ነፃ አውጥተው በሀገራቸው እኮ ሰርቶ መኖር የሚችሉበትን እድል ይኖራቸዋል። ሰላም ቤተሰቦቹ ሰላም እንዲያገኝ ማድረግ እኮ ትልቅ እድል ነው። ይሄ ሁሉ አለ ሀብታሙ። ይሄንን ሁሉ ለማንሳት እገደዳለሁ የግድ። ስለዚህ አንተ ባነሳ ሁኔታ ላይ ሁሉንም ይመለከታል፣ ወታደሩንም ይመለከታል። ምንም ይሁን እንዴትም ሆኖ ጠመንጃ ይዘው ታዞ ታፍሶ እና ታዞ የሚሄድ ቢሆንም መሳሪያውን ወደ ማን ማዞር እንዳለበት ማወቅ መቻል አለበት። ይቅርታ እና ይሄንን ካላደረገ ሁሉም የችግሩ ገፈት ቀማሽ ይሆናል። ኢትዮጵያ ስትኖር ብቻ ነው መኖር። ይሄንን ነው ሀብታሙ ማየት አለበት። መተባበር የምሁሩና የመሳሪያ አንስተው የሚታገሉት አካል ደግሞ ሳይወዱ በግድ መቀራረብ አለባቸው። ይቅርታ ጉንፋን ይዞኝ እና ምንድነው ፋኖ ከፍተኛ እምነትና የኢትዮጵያ እድል ተብሎ በእነሱ ላይ ተጥሏል። መሰባሰብ አብሮ መቆም አቅቷቸዋል። ለምን? በውስጣቸው የገባው ሰርጎ እንዲገባ ያደረገው አብይ ነው። ያንን መንጥሮ አውጥተው ራሳቸውን ለይተው በትክክለኛ መንገድ ላይ መቆም አለባቸው። የኢትዮጵያ ምሁራንም እንደዚሁ ደግሞ ፋኖን ከሚያተራምሱ አብሮ ተሰባስበው የኢትዮጵያን ሁኔታ በጋራ ተነጋግረው ወስነው ትክክለኛ መስመር ላይ ማስቆም መቻል አለባቸው። ባለፈው ብዙ ጊዜ ባለፈው ዓመታት አንስተናል። ፋኖ ከመምጣቱ በፊት ጀምረን የኢትዮጵያ ሁኔታ እየተነጋገረን ነበር እና አሁን እየባሰ መጣ። ፋኖ ራሱ እድሉን እንዲህ አይነት ወደ ላይ ተሸክመው ህዝብ ያወጣውን እየቀነሰ መታመኑ እየጠፋ መጣ። ለምን ይሄ መልስ ማግኘት አለበት ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ ቀደም ሲል አንስተውታል። በተለይ ከዛም ከዚህም የሚጎትት ኃይል ያለበት ሂደት አለ። በሌላ በኩል የኦሮሞ ፖለቲካ ልሂቃን እንግዲህ በአንድም ሆነ በሌላ መንገድ የሚያነሷቸው ሀሳቦች ላይ ግለሰቦቹ ትላንት ምን አይነት አቋም ያራምዳሉ የሚለው አንድ ነገር ሆኖ ዛሬ እንግዲህ ወደ ሀገር ቤት በሳተላይት ጭምር የሚገባ የጋራ ውይይት ያደረጉበት ሂደት አለ። በተቃራኒው ያለውም ኃይል ደግሞ ሌላውም ለውጥ ፈላጊ ኃይል ተመሳሳይ በአንድ ድምፅ ለማውራት የሚችልበት ሁኔታ ከጊዜ ወደ ጊዜ እየጠበበ የመጣበት አለ። ህወሓት እና የኤርትራ መንግስት ወይም ሻዕቢያ ግንባር ፈጥረዋል የሚለው አብይ አህመድ አዲስ የጦርነት እቅድና እንቅስቃሴ መጀመሩ ያው ቀደም ሲል ሲጠቀስ የነበረ ነው። ኤርትራን መውረር ምናልባት ትግራይንም ድጋሚ ጦርነት ማንሳት ቀላል ባይሆንም አብይ አህመድ አያደርጋቸው የሚባሉ ጉዳዮች የሉም እና አሁን በተቻለ መጠን ወደ አንድ እየተሰባሰበ ያለ ኃይል አለ፣ ከህወሓት ጀምሮ ከኤርትራ መንግስት፣ ከኦሮሞ ፖለቲካ ልሂቃን ጋር፣ በዚህ በኩል ደግሞ ፋኖ አለ። በፋኖ ደግሞ ያው እርስ በርስ የሚታዩ ነገሮች አሉ። በተለይ አመራር ላይ ያለውና ከውጭ ከዛም ከዚህ የሚጎትተው ኃይል አለ። ጎራ ለይቶ በነገር መቧቀስ ነገሮች አሉ። እነዚህ ባለበት ሂደት ውስጥ የቀጣዩ የኢትዮጵያ ፖለቲካ ሁኔታ ምን ሊሆን ይችላል? በአንድ በኩል አብይን ስልጣን ላይ ማስቆየት የሚችል እድል አለ ወይ? በሌላ በኩል ደግሞ አብይን መተካት የሚችለው ኃይል ምን አይነት ስርዓት ነው ማምጣት የሚችለው? ይሄ በዚህ አሰላለፍ።
አሁን ጥሩ ጥሩ ሄዳል ሀብታሙ። በጣም አስፈላጊና መራራ ጥያቄ ነው። ታስታውስ እንደሆነ ባለፈው ሳምንት ከዛ በፊት በነበረው ቃለ ምልልስ ላይ ከኔ ጋር ይሄን ነገር አንስተናል። ፋኖን እንዳይቀደም አመቱን በሙሉ ዘመኑን በሙሉ በትግል ላይ ጊዜውን እንዳይጨርስ ልትቀደሙ ነው እየተዘጋጀ ያለ ኃይል አለ የሚለውን ተናግረናል። አንዱ ይሄ ነው። ሌላኛው ደግሞ ስልጣኑ ወይም የኢትዮጵያ የበትረ ስልጣኑ በእጃቸው ነው። የመቀማትም የማስለቀቅም እድሉ ሰፊ ነው። ፋኖ እርስ በርሱ ሲተረማመስ የጀመሩት ትግሉ ወደኋላ ተጎትተው እንዳይቀሩ በጣም ስጋት አለ። ስለዚህ አማራውን ህዝብ አጋልጠው ወደ ሜዳ ላይ ጥለው እነሱም የበረሃ ሰው የበረሃ ሁኔታ ሆኖ ኑሯቸውን ሊቀጥሉ ነው። እነዚህ አሁን አንተ ያነሳቸው አካላት ሙሉ ዝግጅት እያደረጉ ነው እና እርግጠኛ ነኝ ያለው ነገር እየደረሰ ነው ያለው። ወዴት እንዴት ይሁን እንየው። ግን እርግጠኛ ሆኜ የምናገረው ትግሉ ከነሱ ውጭ እየወጣ ያለ ይመስል ይሄን ነገር በኋላ ከሆነ በኋላ ደረት መምታት ዋጋ የለውም። ስለዚህ በሚቻለው መጠን ሁሉ ትግሉን በሚችሉበት ሁኔታ ሁሉ ከቻሉ በኢትዮጵያ ደረጃ የሚሄዱ ከሆነ joint አድርገው ትግሉን በጋራ እንመራለን የሚሉ ከሆነ በአብሮ የሚሄዱበትን ስትራቴጂ ካለ እዛ ላይ መነጋገር ይቻላል። ያለበለዚያ ግን ትግሉ ከነሱ እጅ ይወጣል፣ ድሉን ያጡታል። እና ይሄ ነገር አስጊ ነው። የዛሬ ብቻ ሳይሆን ጥንስሱ ቆይቷል፣ ከተጀመረ ቆይቷል። እና የአማራ ፋኖ በጣም ልጠነቀቅና ፍጥነት መጨመር ሩጫውን መጨመር የሚችልበት ሁኔታ አሁን ያለ ይመስለኛል። ሀብታሙ በጣም አደገኛ ሁኔታ ላይ ነው ያለው። ስለዚህ አማራውን ህዝብ ሜዳ ላይ በትነው አማራውን ህዝብ አስጨፍጭፈው የኢትዮጵያ ጀትና ድሮን በአማራው ህዝብ ቤትና እንስሳ ላይ እንደ ቦምብ እንደ እንትን እየዘነበ ቦምብ እያዘነበ ከርሞ እነሱ እርስ በርሳቸው በሚያደርጉት እንካ ሰላንቲያ ከህዝብ የወሰዱትን አደራ ሜዳ ላይ ጥለው እነሱም ተጎድተው ህዝቡንም ሜዳ ላይ ጥለው የመጨረሻ ባሪያ እንዳያደርጉ ስጋት አለ። ስለዚህ ጥንቃቄ የሚጠይቅ ነገር ይመስለኛል። ያ በእጃቸው ነው። ፍጥነት ካልጨመሩ፣ ትግሉን በአንድነት መምራት ካልቻሉ በቃ ዝም ብለው እንደሚባለው ማድረግ ነው ይሆናሉ ማለት ነው። ስለዚህ እኔ በጣም ስጋት አለኝና እነዚህኞቹ ተዘጋጅተዋል። በደንብ ተደራጅተው ተዘጋጅተው ተጠናክረው ነው የወጡትና ከእጃቸው ድሉን ይቀሙታል። ይህንን ለማለት ፈልጋለሁ ሀብታሙ። እና ምሁራኑ በዚህ ላይ መወያየት ቶሎ በፍጥነት ተወያይተው በፍጥነት ለነሱ ማዳረስ አለበት። እነሱም ይህን ነገር ሊረዱ ይገባል። ይህንን ነው ማድረግ ያለባቸውና ሀብታሙ፣ ይህን ካላደረጉ እነሱም ይጠፋሉ፣ ሀገሪቱንም ያጠፋሉ፣ ህዝቡንም በትነው እነሱም የጫካ አውሬ ሆነው ይቀራሉ እና ይህንን የሚወድ የሚፈልግ ሰው ያለ አይመስለኝም። ስለዚህ በፋኖም በኩል ላይ ያለው ሁኔታ አሁን ያነሳቸው ነጥቦች ላይ ኤሪትሪያ በማን ነው የምትደገፈው? ኤሪትሪያ እኮ አሁን በሰፊው ዙሪያ ላይ አብይ የነካካቸው አብይ ጋራ ጠብ ውስጥ የገቡትን በሙሉ አሰባስባ የራሱ አጋር አድርጋ ወታደር ሁሉ እገዛ አግኝታለች። ሱዳን እኮ የጦር ጀቶች ሁሉ ሰጥቶታል፣ Egypt ሰጥቷታል። ስለዚህ ኤሪትሪያ እየተከማቸ ያለው ጦር ለማን ለምን ይመስልሃል? ስለዚህ ትግራይስ ቢሆን ዝም ብሎ የሚያይ ይመስላችኋል? እኔ በጣም ከፍተኛ ስጋት አለኝና ፋኖ በገዛ እጃቸው ባዶ ሜዳ ላይ እንዳይቀሩ ያሰጋል፣ በጣም ያሰጋል። አብይን ያስወግዳሉ እነዚህኞቹ። ነገር ግን የሚሆነውን እንግዲህ በግልጽ ግልጽ ነው። ስለዚህ ይሄንን ነው ሀብታሙ፣ ህዝቡ በንቃትና ከኢኮኖሚውም ጋራ በጋራ ፖለቲካውንና የኢትዮጵያን ሁኔታ የኢትዮጵያ ቋሚ ሁኔታ በደንብ መታየት አለበት። የህግ ጉዳይ አይደለም። ይሄ የፍትህ ጉዳይ አይደለም። ይሄ የህይወት ጉዳይ ነው። ይሄ ነው መሆን ያለበት። ዋጋ እየከፈሉ ያሉ ታስሮ እኮ መከራ እያዩት በየጊዜው የምትዘግቧቸው የአማራ ምሁራኖች እኮ፣ የአማራ ፖለቲከኞች እኮ፣ የአማራ ወጣቶች እኮ ታስሮ መከራ እያዩ ያሉት እኮ ሀብታሙ በሚያሳዝን ሁኔታ ፍትህ እናገኛለን ብሎ ነው የሚጠብቁት። እሱ ከውሸት። ስለዚህ እነዚህን ዞር ብሎ ማየት ማሰብ ተገቢ ይመስለኛልና ትግሉ በዚህ አይነት በሰፊው በግልጽና በሰፊው በግልጽ ህዝብን ያካተተ ህዝብን ያሳተፈ ትግል መሆን አለበት። ድብቅ መሆን የለበትም። ይሄን ለማለት ፈልጋለሁ።
ከልብ አመሰግናለሁ። እንደ ወትሮ ዶክተር ሸዋፈራው ኩራቱ እንዳሉት ነው እንግዲህ ያው ከፍተኛ የሆነው የፋኖ አመራር ላይ በተለይ ወደ አንድ መጥቶ የነበረው የቋራ ቃል ኪዳንን መሰረት አድርጎ በምስረታ ሂደት ላይ ያለው ድርጅት እንግዲህ እንዲጠናቀቅ የተሰጠውን ኃላፊነት በአግባቡ ከመወጣት ይልቅ ወደ መከፋፈልና ምናምን መሄዱ እንደማያዋጣ አውቆ ወደ አንድ ካልመጣ ያው እንግዲህ ያሉትን ሁኔታዎች በደንብ መገንዘብ ይቻላል። የለውጡ ባቡር እንደሆነ የሚጠብቅ አይመስለኝም። ምክንያቱም የአብይ አህመድ ጀንበር እያዘቀዘቀች ነው። በአንድም ሆነ በሌላ መንገድ እሱ ስልጣን ላይ የሚቆይበት እድል እየጠበበ ያለ ይመስላል። ዓለም አቀፉ ማህበረሰብም ይሄን በአንድም ሆነ በሌላ መንገድ የተገነዘቡ ይመስለኛል። ትላንት በኢኮኖሚ እድገት አለ፣ በተለያየ መንገድ የተለያዩ መረጃዎች ሲሰጡ የነበረና ሲደግፉት የነበሩ ሁሉ ሰሞኑን በተከታታይ እየወጡ ያሉ ሪፖርቶች እና IMF ጨምሮ የሚሰጧቸው አስተያየቶች ስርዓቱ እያበቃለትና ከገባበት ትርምስ ውስጥ መውጫ መንገድ እየተፈለገ ነው። ያን ተረድቶ ደግሞ የራስን የፖለቲካ ጨዋታ የራስን የፖለቲካ ዓላማ ለማስፈጸም በተለይም ደግሞ የአማራ ሕዝብን የህልውና ትግል ዳር ለማድረስና በፖለቲካው ደግሞ እንዳይሸነፍ ለማድረግ እድልና ኃላፊነት ጊዜ ታሪክ የሰጣቸው ሰዎች ይህንን ኃላፊነት አርቀው በማሰብ ዳር ማድረስ ይጠበቅባቸዋል። በሴራ መቧደን፣ በአካባቢ መደራጀት፣ መከፋፈል፣ በደጋፊው በነገር መቧቀስ፣ እነዚህ ሁሉ አሁን ላለው ፖለቲካ የሚመጥኑ አይደሉም። ምናልባት እንደተባለው ለውጡን ከእጅ አሳልፎ ለመስጠት ካልሆነ በስተቀር ለአማራ ሕዝብ የሚጠቅም ነገር አይደለምና ሁሉም ግራ ቀኝ በነገር እየተቧቀሰ ያለውም ቆም ብሎ በማሰብ የፋኖ መሪዎች ወደ ልቦናቸው መጥተው የጀመሩትን የአንድነት ጉዞ እንዲያጠናክሩና አንድ የጋራ ጠንካራ ድርጅት አንድ የጋራ አመራር ይፋ እንዲያደርጉ በጊዜያዊነት ኃላፊነት የተሰጠውም የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ የተባለው 13 ሰው ሊመራ አይችልም። መሪውን ጭምር ይፋ አድርጎ ድርጅቱን ምስረታ አጠናቆ ወደፊት ካልወጣ እንግዲህ እንደተባለው አደጋዎቹ በሁሉም መንገድ አሉ። ለውጡን ተከትሎ ሊመጡ የሚችሉ ነገሮች በኋላ የዳር ተመልካች ወይም ደግሞ ሌላ ተሳቢ ላለመሆን መጠንቀቅ ያስፈልጋል የሚለው ላይ እንግዲህ ወደፊትም ከሌሎቹ ጋር እንወያያለን። ለሰጡን ማብራሪያ ከልብ አመሰግናለሁ ዶክተር ሸዋፈራው።
እኔም እጅግ አድርጌ አመሰግናለሁ ሀብታሙ። እዚህ ጋር ምንድን ነው መሰለህ፣ በኢትዮጵያ ውስጥ የትግል መንገድ የለም ዝግ ነው ብሎ የሚያስቡ ሰዎች አሉ። ይሄ ትክክል አይደለም። ይሄ በፍጹም ትክክል አይደለም። መንገዱ ህዝባዊ ትግል ያስፈልጋል ሁል ጊዜ የምንለው ነገር አለ። ህዝባዊ ትግል ማለት ቅድም ያነሳናቸው ሰዎች ያ አካል ምንድነው? የሰራተኛው፣ የመምህሩ፣ የጤና ባለሙያው በቀጠሮ የምነሳ ነገር ሳይሆን በድንገት የምነሳ ነው መሆን ያለበት። ትግል በድንገት ነው መነሳት ያለበት። በአንድ ሰው ችግር ምክንያት መነሳት ያለበት፣ በአንድ ሰው መታሰር፣ በአንድ ሰው መገደል ምክንያት ላይ መነሳት አለበት። ትግሉ በረሃብ ምክንያት መነሳት አለበት እና ይህንን ለማነሳሳት ምንም እንትን የሚያስፈልግ ነገር አይደለም። በአሁኑ ሰዓት ላይ እኮ social media የመታገያ መሳሪያ ነው። በቲክቶክ ላይ ተገናኝተው በአንድ ጊዜ መነሳት ይቻላል። ቀላል አባባል። ስለዚህ ትግሉን መሀል ያለው ህዝብ ነው ማስነሳት ያለበት፣ ከዳር መጠበቅ የለበትም። ስለዚህ ይህንን የሚችሉ ሰዎች አሉ። የ IT ሰዎች አሉ፣ የ IT ባለሙያዎች ውጭ ያሉት ውስጥ ያሉት አሉ። የኢትዮጵያ ምሁራን እዚህ ያለው ዝም ብሎ በየጎጡ በዚህ በዛ እገሌ እንዲህ ነው እንዳ ነው እያሉ ሌላ ከሚያወራ በጋራ ተነጋግረው ወስነው ምን ማድረግ እንዳለበት ምን መስራት እንዳለበት ወስነው ምሁራዊ ውሳኔ እኮ አለ። ይህንን ነው ማድረግ ያለባቸው። ስለዚህ ውስጥ ላለው ማቀበል ይችላል። አብይ አህመድ የደከመ ነው ብያለሁ ከዚህ ቀደም። ደካማ ሌባ ደካማ ነው፣ ሁል ጊዜ የሚሰርቅ የሚዋሽ የሚሰርቅ ሁል ጊዜ ደካማ ነው። ስለዚህ ደካማውን እንዴት አድርገህ ታቆያለህ? ይህንን በፍጥነት ነው መታገል ያለባቸው። ስለተሰጠኝ ዕድል አመሰግናለሁ። ትግሉ የጋራችን ነው። ሁላችንም በጋራ እንተባበራለን።
ከልብ አመሰግናለሁ ዶክተር ሸዋፈራው እንደወትሮ ሁሉ እግዚአብሔር ይስጥልኝ።
አመሰግናለሁ ሀብታሙ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።